ሰላም፣ እንዴት ዋላችሁ? ሰላም ናችሁ ወይ? ሁላችሁ በያላችሁበት ሰላማችሁ ብዝት ይበል። እንዴት ነው? ውሎ አሪፍ ነው? ሁሉ ሰላም ነው። ሰላማችሁ ይብዛ። እንግዲህ ዛሬ እንግዲህ ጾጋ ተልኮሰኮሰች ነው። የዛሬ ርዕሳችን እንግዲህ ጾጋ ተልኮሰኮሰች ነው። በጣም የሚጎርባቸው ነገር ነው። መውጫ መግቢያ አጣ ነው እንዳለ ፌስቡክ ምንም ዩቲዩብ ምንም መንገድ ጭንቅንቅ አለ። ጾጋ ተልኮሰኮሰች። ዋይ ለእናንተ ምንድን ነው እንደዚህ ነገርየውን በጣም እንትን አላችሁ የምታስፋፉት ማለት ነው። ጾጋ ከመልኮስኮሳ በፊት ጁንታ አልተልኮሰኮሰችም እንዴ? ለምንድን ነው የጁንታ መልኮስኮስ እንትን የማትሰሩ የነበረ? ለአሁን ለጾጋ ይኸውልህ ውርጅብኝ የምታአርዱ ሁላችሁ የምታካብዱት የጁንታ አይብስም እንዴ? ጁንታ ተልኮሰኮሰች የሶማሊያ ባለቤቴ ኑ ጆ ባይደን ኑ አለዚህ ጉድያው ጆ ባይደን፣ ጆ ባይደን ና ና ከጎረቤታችሁ ጠርታችሁ ማለት ጆ ባይደን ወይም ደግሞ አልሲሲ ጁንታ ተልኮሰኮሰች የሶማሊያ ባለቤት ኢትዮጵያን ክዳ ኢትዮጵያን ቱታ ኢትዮጵያ የቆለበችን ያቀናችውን ያኖረችን ኢትዮጵያን ክዶ ጁንታ ተልኮሰኮሰች አይደን ማለት ሲገባቸው እናንተ ዝም ብላችሁ ጾጋ ተልኮሰኮሰች። ዋይ ከኮንትና ከዚህ ከጁንታ አንጻር እኮ ጾጋ ምንም አላጠፋችም እኮ። ጁንታ እኮ 10 ሴቶችን እኮ ዶፈራ እኮ አንድ ጊዜ፣ በአንድ ጊዜ እናቶቹ ዶፈረ። የ40 ዓመት የ50 ዓመት እናቶችን ዶፈረ፣ ሊጡ ሰረቀ። ጁንታ ተልኮሰኮሰችው ጆ ባይደን፣ ኧረ ጆ ባይደን እና ጎረቤቴ ና ኑ ለዚህ ጉድ እዩ አልሲሲ አብደላ ሐምዶክ ወይ ኑ ጆ ባይደን፣ ኑ ጆ ባይደን እዩት ለዚህ እንትን ጁንታ ተልኮሰኮሰች ብላችሁ አትሰሩም ነበረ? እስቲ እናንተ ለዚህ አገር ላይ የደረሰው መከራና ጉስቁልናና ሀዘኑና ስንት መከራ እያለው እናንተ እንደገና ለጾጋ ነገሩን እንትን ትሉታላችሁ እንዴ? ከዛ እየባሰ እየከፋ እየኮረፋ መከራ በጁንታ አልደረሰም እንዴ? ስለዚህ እናንተ መስራት የሌለባችሁ ከነገ ጀምሮ ጾጋ ተልኮሰኮሰች አይደለም ጌቾ ተልኮሰኮሰች ነው ማለት ያለባችሁ። የሶማሊያ ባለቤት የቆለብናት ያወፈርናት ያለበስናት ያጌጥናት ጁንታ ጌቾ ተልኮሰኮሰች፣ ደብረጽዮን ተልኮሰኮሰች ነው አይደል? ለዚህ መከራ እዩ፣ ለዚህ ውርደት፣ ለዚህ እፍረት አንተ ነው ባለቤቱ ማለት ለዚህ ለደብረጽዮን ማለት ነው። ጌቾን ጠርታችሁ ጁንታ ተልኮሰኮሰች አንተ ነው ባለቤቱ። እንደገና ደብረጽዮንን ትጠርታላችሁ። ደብረጽዮን ተልኮሰኮሰች አንተ ነው ባለሊጡ ማለት አንተ ነው ዶፋሪ፣ አንተ ነው ነብሰ በላ፣ አንተ ነው ነብሰ ገዳይ። ጁንታ ተልኮሰኮሰች ማለት ነው የሚገባቸው እንዴ። አንድ ሰው ላይ ለዚህ ሁሉ ርብርብ ማድረግ የምትችል ከሆነ፣ አንድ ሰው ላይ ሁሉ ስድብ ማውረድ የሚችል ከሆነ ለምን ለጁንታ መቶ ሺዎችን አፈናቅሎ 10 ሺዎችን ገሎ ሺዎችን ሴቶች ዶፍራ ለዛ ሁሉ መከራና ጉስቁልና ሲደርስ እናንተ ጁንታ ተልኮሰኮሰች አትሉም? አንተ ነው ባለሊጥ፣ አንተ ነው ደፋር፣ አንተ ነው ነብሰ በላ፣ አንተ ነው ገዳይ አትሉትም? ለጁንታ ጮጋ ተልኮሰኮሰች ጮጋ መልኮስኮስ ብርቅ ነው እንዴ? ለዚህ አገር ላይ 4 ኪሎ የከረመ እነ ደብረጽዮን እንኳን ሲልኮሰከሰ ተመልከት እስቲ። እዚህ እኛ ወርቁና ወርቁ እያለበስናቸው ጮማ እያበላናቸው አፍርናቸው አንድ ላቀናቸው ከጥጋብ ተነስቶ ሊጦ ደግሞ ማዝረፍ ሲልኮሰከሰ ጁንታ ተልኮሰከሰች አይደን ጎረቤቶቹን መጥራት አልሲሲ አብደላ እንደ ኢሱ ራሱ ቢጠራ ጁንታ ስትልኮሰኮስ አሁን ለዛ ጾጋ ተልኮሰኮሰች ያለ ሰውዬ ጎረቤቶች አልጠራም እንዴ? ልክ እንደዛ እናንተ ደግሞ ኢሱን መጥራት ጁንታ ሲልኮሰኮስ ኢሱ ና ለዚህ መከራና ለዚህ መከራ አልክኝ ለዚህ ውርደትና ለዚህ እፍረት የሰማንያ ባለቤት ለጁንታ ተልኮሰኮሰች ህገ መንግስቱን ያጸደቁ ነው አብረን ጁንታ ተልኮሰኮሰች ሊጡ ዘረፈች በቢሊዮን የሚቆጠር ዶላር ጁንታ ተልኮሰኮሰች ነው እዩ መላኩ ምናምን ብለው ከዛ ከኮንዶሚኒየም አልጠራም እንደ የዛ ጾጋ ተልኮሰኮሰች ጎረቤቶች እንደጠራ እናንተ ደግሞ አብደላ ሐምዶክ ጃይዳን እና ጁንታ ሲልኮሰኮስ እኔ ነኝ እጁ ከፍንጃ እስካቸው ብላቸው ለዚህ ለጁንታ በጥበብ መስራት ስንት የሚወራ ነገር አለ እዚህ ሀገር ላይ። ዛሬ እኛ ስለ ጾጋ ስናወራ እኮ ጁንታ እዛ እኮ 100 ሴት እየደፈረ ነው። እናንተ ስለ ጾጋ መልኮስኮስ ታራለች። ሲጀመር እዚህ ሀገር ላይ መልኮስኮስ ብርቅና እንዴ? ብርቅና እንዴ? ለዚህ ለኢትዮጵያ ላይ ከአሁን ጾጋ ተልኮሰኮሰች ተብለ ለዚህ ሁሉ ወሬ አገር ሁሉ ይወራል። ከተማ እየሞላ ሰማይ ጠቀስ ፔንሲዮኖች ምንድን ነው ስራቸው? ለዚህ ለመልከስከስ አይደለም እንዴ? በካሜራ ተቆረጸ አልተቆረጸ ህዝብ አየ አላየው ነው እንጂ እኮ ማዕት ጸጋች እኮ እየተልከሰከሱ ነው። ማዕት ወንዶች ዋይ አንድ ሁለቱ ሴቶች እኮ አይደለም በሺ የሚቆጠሩ ወንዶች እየተልከሰከሰ አይደለም እንደ እዚህ ሀገር ላይ ምንድን ነው የሚሰሩት? ቀን ሙሉ በየፔንሲዮኑ ምንድን ነው የሚሰራ? ሌሊት ሙሉ እዚህ በየከተማ ምንድን ነው የሚሰራ? በመቶ ሺህ የሚቆጠር ሰው አይደለም እንዲ ጭፈራ ቤት ሰዓት የሚያድረው? ስንት ሚሊዮኖች እየተልከሰከሰ አይደለም እንዲ እዚህ ሀገር ላይ ምንድን ነው ጸጋ ተልከሰከሳችሁ እንደዚህ ወርቅ ድንቅ አድርጋችሁ እንደዚህ ሚዲያ የምታጣብቡት?
ከምናወራ ጁንታ ተልኮሰኮሰች አይሻልም እንዴ? አንተ ነው ባለ ሊጦ፣ አንተ ነው ዱቄቱ ሰርቅ፣ አንተ ነው ባለ ዱቄቱ ብሎ ጁንታን መጠየቅ አይሻልም? እና እኔ በጣም አዝኛለሁ ለዚህ ጾጋ ተልኮሰኮሰች የሁሉ ግርግር መፍጠራቸው። ለእውነት ምንድን ነው እንደዚህ? ምንድን ነው? ስንቶች አሁን ከነ ጾጋ አሁን እናንተ አንድ ሴቶች አንድ ሁለት ሶስት አራት አምስቱ ስድስቱ 10 አንስታችሁ ትሳደባላችሁ። በየቀን አይደለም እንዴ ወንዶች በየፔንሲዮኑ ትዳራቸው ትቶ ሚስታቸው ትቶ፣ ትዳራቸው ትቶ ሚስታቸው ትቶ አገር ሁሉ እንዳለ ቶግማምተ የለም እንዴ? ምን ልክ እንደ ጸጋ እንደ ብርቅ ነገር ታይታላችሁ። ከተማ በሙሉ የሞላው ፔንሲዮኑ ምንድን ነው የሚሰራ? በየክፍለ ሀገር ትንሽ ከተማ የሚመስሉ በሙሉ ምንድን ነው እየተሰራ ያለው? ጾጋ ተልኮሰኮሰች ትላላችሁ። በሙሉ አገሩ ተልኮስኮሰ የለም እንዴ? ከሁሉ ከሁሉ በላይ ጁንታ ተልኮሰኮሰች አትልም እንዴ? አፋር ላይ ለዛ ሁሉ ሊጡ ሰርቃ ስትሄድ አንተ ነው ባለ ዱቄቱ፣ አንተ ነው ባለ ሊጡ ያዘት ብለህ ጁንታን መያዝ ነው የሚገባ እንጂ በአሁኑ ሰዓት ስለ ጸጋ ለዚህ ሁሉ ወሬ መፈጨት አለበት እንዴ? እና በእውነቱ ጁንታ ተልኮሰኮሰች የሚል ነው እኛ ነው የምንፈልገው። ጁንታ ተልኮሰኮሰች ለዚህ ለሰሩት ውርደት እንግዲህ አፋር ላይ ገብቶ ስንት ሴቶች ደፈረ እና ጁንታ ተልኮሰኮሰች ነው መባል ያለበት። አንድ ሴት አንድ ወንድ አይደለም። አሁን እኛ በመቶ ሺህ የሚቆጠር የጁንታ ወታደር ለነውር፣ ለዘረፋ፣ ለግድያ መጥቷል እኮ አይደለም እንዴ? ለዚህ አትተነትኑትም? ለዚህ አታስተነትኑም? ለዚህ ምክንያት አታስረድም እንዴ ለህብረተሰብ? እና ዝም ብላችሁ አንድ ጉዳይ ላይ ማውካት ማውካት ማውካት። ጆ ባይደን ጁንታ ተልኮሰኮሰች። ይኸው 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 ቆለበት ቆለበት እኮ ነው። ህገ መንግስት እኮ ቆለበት እኮ ነው። ኢትዮጵያ ባንዲራ እኮ ቆለበት እኮ ነው። ጁንታ እኮ ለዚህ ለቆለበት ለኢትዮጵያ ባንዲራ እኮ መሬት ጥላ እኮ ነው የካደችው ማለት ነው። ስለዚህ እናንተ ለዛ ጎረቤቶች መጥራት ጃይዳ ነው እንደገና። ጆ ባይደን እንኳን ጎረቤት አይደለም፣ ግን የዚህ የእንትና ክርስትና አባት ስለሆነ ለጁንታ ማለት ነው። ጆ ባይደንን መጥራት አለባቸው። አልሲሲ ና ለዚህ ጉድ እዮ፣ ለዚህ ጉድ እዮ አልሲሲ ጎረቤት እንደ እሱ አብደላ ሐምዶክ፣ አብደላ ሐምዶክ ብላቸው ለጁንታ ለዚህ ለሰራ እንትን ነውር ለዚህ shame ማለት ነው። ጾጋ ተልኮሰኮሰች አይነት shame አይደለም የሰሩት። ህፃናት ልጆች ሲደፍር ጁንታ ተልኮሰኮሰች አትሉም እንዴ እናንተ? ህፃናት ልጆቹ ሲደፍር ለአምስት ሲደፍር ለ10 ሲደፍር ሴቶችን ሰብስበው ጁንታ ተልኮሰኮሰች አትሉም? የት ነበራችሁ እናንተ? የት ነበራችሁ? እና ነው አሁን ለጾጋ ተልኮሰኮሰ አገሩ የምታጨናንቁት፣ ማህበራዊ ሚዲያ ነው እንደዚህ የምታጨናንቁት፣ ግርግር የምትፈጥሩት የት ነበራችሁ መጀመሪያ? እና በእውነቱ እኔ shame ብያለሁ። በጣም shame ነው። ደግሞ ጾጋ ብቻ አይደለችም። አገሩ በሙሉ ሚሊዮኖቹ እየተልከሰከሰ ነው ያሉት። ወንዶቹ በሙሉ ማለት ነው፣ ሴቶቹ በሙሉ በሚሊዮን የሚቆጠር ሰው እየተልከሰከሰ ነው። አገር ሁሉ HIV ተይዞ የለም እንደ እዚህ ስላሸፋፈናችን ስለተሸፋፈነን እንዴ? አገሩ በሙሉ ከስንት ምንድን ነው ከኢትዮጵያ ሕዝብ 1% ከHIV አለበት። ስለዚህ እኛም በሙሉ አገር ሁሉ ተልከስክሳል። ስለዚህ ጾጋ ተልኮሰኮሰች ተውት በቃ ርዕሱ እሱ ተውና ጁንታ ተልኮሰኮሰች በል እስቲ። እስቲ አሜሪካ ተልኮሰኮሰች፣ አሜሪካ ተልኮሰኮሰች በል እስቲ አንድ ጊዜ እስቲ። ዋይ በል እንጂ ምንድን ነው አትሸፋፍነት? አሁን ዩክሬን እየተልኮሰኮሰች አይደለም እንደ አሜሪካ ዩክሬን ገብታ ስንት ቦታ አፍጋኒስታን ላይ አልተልኮሰኮሰችም እንደ አሜሪካ? No እዩ አሜሪካ ተልኮሰኮሰች አፍጋኒስታን ላይ፣ አፍጋኒስታን ሶሪያ ላይ አሜሪካ ተልኮሰኮሰች። እንደገና ለዚህ ለጁንታ ሂዳ ተልኮሰኮሰች። No እዩ ብላችሁ ምስክር ጠርታችሁ እንትን እንደውም በካቴና መያዝ አለበት ጁንታ። ጁንታ በካቴና አያዝም እንዴ? መታሰር አለበት እኮ ጁንታ። ስለዚህ ለዚህ ጊዜ ለዚህ መረጃ እናንተ በማህበራዊ ድረገጽ እንደ ቀልድ እንደ ጨዋታ እያደረጋችሁ ይህንን ነው መናገር እንጂ ዝም ብሎ አንድ ወሬ ይዞ ማኘክ፣ አንድ ወሬ ይዞ አንድ ዓመት ሙሉ ማኘክ ምንድን ነው እንደዚህ አይነቱ ነገር? ስለዚህ በእውነቱ shame ነው፣ shame ነው። እናንተ መናገራችሁ ካልቀረ አገር ላይ የደረሰ ውርደት እፍረት እያቀነባበራችሁ ጥበብ ማለት ምንድን ነው? ጥበብ ማለት እኮ እንደዚህ እያገናኝ እኮ እንትንን ለህዝቡ መከራና ጉስቁልና ማጋለጥ መንገር ማለት ነው። እና በእውነቱ ጾጋ ተልኮሰኮሰች አይደለም የዚች አገር ችግር፣ የዚች አገር ችግር ጁንታ ተልኮሰኮሰች ነው። ስለዚህ አንተ ነው ባለ ሊጡ፣ አንተ ነው ባለ ዱቄቱ ማለት እንትና ጁንታ ጠርቶ ማለት ነው። አንተ ነው ባለ ሊጡ ስትሉት ድንግጥ ይላል። የሰራ ስለሰራ እንትን ድንግጥ ይላል ጁንታ ማለት ነው። ስለዚህ በእውነቱ ርዕስ ቀይር፣ ርዕስ ቀይርና ወደ ጉዳዩን ወደ አገራዊ ጉዳይ አምጥቶ እንጂ ዝም ብለህ አንድ ነገር ማብካት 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 ምንድን ነው? እንደዚህ አይነት shame አይደለም እንዴ? እውነት shame ነው። ምክንያቱም አንድ ሴት ነው ተሳሳተ፣ በቃ ያለው እዛ ህግና ህግ ቅጣት ይሰጠዋል። ስለዚህ አገራዊ በሆነ ጉዳዮች ላይ ትኩረት እናድርግ። እንደገና የጸጋ መልኮስኮስ ብርቅ አይደለም። ስንቱና ስንቱ በትዳር ላይ እያማገጠ አይደለም ወይ? ስንትና ስንት አሁን እኮ አንዱ ዚዮና አንዱ የቦታ ልዩነት እኮ ነው። አንቺ ችግር እኮ ለውጥ እኮ የቦታ ልዩነት ነው እንጂ ማዕት ሰዎች እኮ በትዳራችን ላይ እኮ እንደዚህ እየተልኮሰኮሰ ነው። ስለዚህ የሆነው እዚህ ነገር በእውነቱ ጾጋ ተልኮሰኮሰች ትታችሁ ሌሎች በየቤታችን ያሉ ችግሮችን እንፍታቸው፣ ወደ መፍትሄ እንሂድ ነው እንጂ ዝም ብሎ አንድ ነገር አንድ ግለሰብ ላይ የሆነ ወሬ ሲገኝ እሱን ዝም ብሎ እያላመጡ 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 መሃል አይደለም። እና ለዚህ ጉዳይ ትንሽ ቀዝቀዝ አድርጋቸው ሌሎች አገራዊ ጡዘቶች አሉ። እሱን ከዛ ጋር አገናኝቶ ህዝቡ ማስተማር፣ ህዝቡን መምከር ነው እንጂ ዝም ብሎ አንድ ጉዳይ ዝም ብሎ ዘላለም ዓለም እንደዚህ መደረግ የለበትም ለማለት ነው። እዚህ ላይ እንጨርሳለን ማለት ነው። በእውነቱ ስላገኛችሁ ደስ ብሎኛል። Peace። ጁንታ ትልኮሰኮሰ።